ቤት አልባው አዛውንትና የጋብቻ ቀለበቷ የጠፋባት ሴት በእውነተኛ ታሪክ ላይ የተመሰረተ። ቤት አልባ የሆነ ቤሊ የሚባል ሰው ነበረ። በጎዳና ተቀምጦ ዘወትር መለመኛ ኩባያውን ከፍ እያደረገ ከሰዎች ዘንድ ሳንቲም ይለምናል። በቂ ሳንቲም እንደሚያገኝና ምሽቶችን በጎዳና ላለመተኛት ተስፋ አደረገ።
እባክህ ጥቂት ሳንቲም ካለ፣ እባክህ ጥቂት ሳንቲም ካለ።
ድንገት ሳያስበው አንዲት ሴት ከወዲያ መንገድ መጣች። ቀሪ ሕይወቱን ልትቀይር የምትችል ሴት ናት።
ይህችን ሳንቲም እንካ፣ ትጠቅመሃለች ብዬ ተስፋ አደርጋለሁ።
በእግዚአብሔር አመሰግናለሁ እማዬ። ዛሬ ጎዳና ላይ አላድርም። ግን ይህ ሁሉ ገንዘብ ለምን ሰጠሽኝ?
እኔ ሁልጊዜ አንድ ነገር አምናለሁ። ነገሮች ይሄዳሉ፣ ደግሞም ይመለሳሉ። ነገሮች ከኛ ይርቃሉ፣ ደግሞም ይቀርባሉ።
ቆይ፣ ስምሽን አላውቀውም።
ሳራ ዳርሊን እባላለሁ። እዚህ አስፋልቱ ዳር ነው የምሰራው። እርግጠኛ ነኝ በቅርብ ተመልሼ አይሃለሁ።
አመሰግናለሁ፣ አመሰግናለሁ ሳራ ዳርሊን። ቀለበት።
ቤሊ አንድ ነገር ትዝ አለው። ሳራ ዳርሊን የ20 ዶላሩን ኖቶች ኩባያው ውስጥ ስታስቀምጥለት የጋብቻ ቀለበቷ ከእጇ ድንገት ወድቆባት ሊሆን እንደሚችል። ከዚያም ሳራን ፈልጎ ሊሰጣት ሳራ ወደ ሄደችበት መንገድ ገሰገሰ። በሁሉም አቅጣጫዎች ፈለጋት፣ ነገር ግን የትም ሊያገኛት አልቻለም። በፍለጋ ላይ ሳለ ድንገት ያገለገሉ ዕቃዎች መሸጫና መግዣ ሱቅ የሚል በር ላይ ተፋጠጠ። ቤሊ ቀለበቱን ይዞ ወደ ውስጥ ለመግባት ወሰነ። ሄይ፣ መረዳህ ነገር አለ?
የዚህ ቀለበት ዋጋ ምን ያህል እንደሆነ ማየት ፈልጌ ነው።
ዋው፣ በጣም አሪፍ ዕቃ። $4,000 እገዛለሁ።
$4,000?
በቂ ገንዘብ ነው።
ከዚህ በኋላ ለረጅም ወራት ጎዳና ላይ ማደሬ ሊያበቃ ነው።
አንዴ $1,000፣ 2,000፣ 3,000 እና 4,000።
ነገሮች ይሄዳሉ፣ ደግሞም ይመለሳሉ። ነገሮች ከኛ ይርቃሉ፣ ደግሞም ይቀርባሉ።
ምን ሆነካል? አትወስድም እንዴ?
በእርግጥ ሐሳቤን ቀይሬያለሁ። በእውነት በጣም ይቅርታ።
ቤሊ ቀለበቱን ሽጦ ገንዘቡን መውሰድ ትቶ ሳራን ለመፈለግ ወሰነ። በጉዞ ላይ ሳለ ሳራ የነገረችው አንድ ነገር ትዝ አለው።
እዚህ አስፋልቱ ዳር ነው የምሰራው። እርግጠኛ ነኝ በቅርቡ ተመልሼ አይሃለሁ።
ስለዚህ በአቅራቢያ ወደሚገኙ ቢሮዎች ሁሉ እየገባ ሳራን ያየ ካለ መጠየቅን ተያያዘው። ግን አንድም ሰው ሳራ ዳርሊንን አውቃታለሁ፣ አይቻታለሁ የሚል አላገኘም። ፍለጋውን አላቋረጠም። ቤሊ በመጨረሻ ግን ሳራን አገኛት።
ይቅርታ፣ እዚህ ቢሮ የምትሰራው ሳራ አለች?
አዎ፣ ሳራ። Oh hi፣ ምን ልርዳህ የኔ ጌታ?
አይ፣ እርግጠኛ ነኝ ይህ ያንቺ ንብረት ነው። በኩባያዬ ውስጥ ነበር የጣልሽው።
በእግዚአብሔር፣ ቀለበቴን አገኘህልኝ? በጣም ብዙ ቦታ ስፈልገው ነበር። ያልፈለግኩት ቦታ አልነበረም። ግን አልገባኝም። እርግጠኛ ነኝ ብዙ ገንዘብ ልታገኝበት የምትችል ዕቃ ነበር። ለምን መለስክልኝ?
አንቺ ረድተሽኛል፣ እኔ ደግሞ ትንሿን ነው ያደረግኩት። ከዚያ ውጪ አንዲት ጥበበኛ ሴት የነገረችኝ ነገር ነበረ። ነገሮች ይሄዳሉ፣ ደግሞ ይመለሳሉ። ነገሮች ከኛ ይርቃሉ፣ ደግሞ ይቀርባሉ።
በጣም አመሰግናለሁ። ይህ ለእኔ ምን ያህል ታላቅ ነገር እንደሆነ ልነግርህ አልችልም። ይህንን በፍጹም ልረሳው አልችልም።
ምንም አይደል።
Wow! ታውቂያለሽ፣ የገንዘብ እርዳታ ልታሰባስቢለት መጀመር አለብሽ። እርግጠኛ ነኝ ብዙ ሰዎች ይህንን ታሪክ ስለሚረዱት ሊረዱት ይፈልጋሉ።
ሳራ ለቤሊ የገንዘብ ድጋፍ ልታሰባስብ የ GoFundMe ገጽ ለመጀመር ወሰነች። በገጹም ላይ ቤሊ የጋብቻ ቀለበቷን እንዴት እንደመለሰላትና እሷንም እንዴት እንዳስደሰታት ታሪኩን አሰራጨችው። ብዙ ሰዎች የገንዘብ ድጋፍ ማድረግ ጀመሩ። በጥቂት ቀናት ውስጥ ሳራ $190,726 እርዳታ ሰበሰበች ለቤሊ። ከዚያም ከጥቂት ቀናት በኋላ ሳራ ቤሊን ፍለጋ ወጣች።
Hi ቤሊ።
Hey ሳራ፣
አንድ አስደሳች ነገር ይዤልህ መጥቻለሁ።
ምን? ይህ ሁሉ?
$190,726።
ይህ ሁሉ ለእኔ ነው? ግን አልገባኝም። ምን እየሆነ ነው?
የድጋፍ ማስተባበሪያ ገጽ ከፈትኩ። እናም ያደረግከውን መልካም ነገር ሁሉ ለሁሉም ሰው ነገርኩ። ከዚያም ሰዎች ሁሉ ሊደግፉ ፈቃደኛ ሆኑ። ስለዚህ ከዚህ በኋላ ጎዳና ላይ ስለማደር አትጨነቅ። የግል ቤትህን መግዛት ትችላለህ።
እኔ አላምንም። ይህ ሁሉ ነገር ለእኔ ነው የተደረገው። እግዚአብሔር ይባርክሽ።
አሚን። አንተም እግዚአብሔር ይባርክህ።
ነገሮች ይሄዳሉ፣ ደግሞም ይመለሳሉ። ነገሮች ከኛ ይርቃሉ፣ ደግሞ ይቀርባሉ። የኑሮ ዋጋችንን የሚከፍሉት ሁል ጊዜ የምናደርጋቸው መልካም ነገሮች ናቸው። ታሪክን እንድትሰሙ ሳይሆን እንድትኖሩት ይህንን አቀረብኩላችሁ። ዛሬ በሕይወታችሁ ዋጋ ልትከፍሉ ትችላላችሁ። ዋጋ መክፈላችሁ ታሪክ ነው። ታሪካችሁ ደግሞ የመሻገሪያ ብርቱ አቅማችሁ ነው።